የሰው ዕዳ እየበላን አገር ለማስቀጠል አይቻልም። ይሄ ነው እንደ ሀገር የገጠመን ችግር ብዬ የማምነው። ኢትዮጵያዊነትን ማዳን ያስፈልጋል። ኢትዮጵያዊነት ካልዳነ ማንም የሚኖርበት አገር አይፈጠርም። እዚህ ቦታ ላይ ህዝብ መተባበር አለበት እና ለወደፊቱ ለሀገር የምመኘው ኢትዮጵያ ልጆቿ የተባበሩባት አገር፣ ለሀገር የለፉ ሰዎች የሚከበሩበት አገር፣ ለሀገር የለፉ ሰዎች ሲከበሩ ለሀገር የሚያስከብር ስራ የሚሰሩ ልጆች መፈጠር ይችላሉ። ከምንም በላይ ግጭቶችን አስወግደን በይቅርታና በምህረት፣ በፍቅር፣ በአንድነት ይሄንን መሰረት ያለው ህዝብ ወደ ዘላቂ ጉዞ ለመውሰድ ትልቅ መነቃቃትና መነሳሳት ያስፈልጋል። ታሪክ ካልተደገፈ፣ ማንነት ካልተደገፈ፣ አንድነት ካልተደገፈ፣ መቻቻል ካልተደገፈ፣ መቀራረብ ካሌለ እንዴት ተደርጎ ነው መሄድ የሚቻለው? ስለዚህ እኛ ሰላም እንፈልጋለን፣ አገራችን እንወዳለን። ኢትዮጵያዊነት ቀለሙ እንዲዘባረቅ ተደርጎ እንደቀረበው አይደለም፣ ረቂቅ ነው። ሚኒሊክን የመሰለ ጥሩ መሪ ያስፈልጋል። አሁን ባለንበት እንግዲህ ያለፉት የተወሰኑ ዓመታት ታሪክ የሚባለው ነገር የብሔራዊ ስሜት በብዙ ሁኔታ ፈተና ውስጥ ወድቋል። ስለዚህ ይህን አጠናክሮ ያለውን ክፍተት ለመሙላት የትውልድ እንቅስቃሴ ያስፈልጋል። እኔ የዚህ ትውልድ አካል እንደመሆኔ መጠን ያን ተግባር ለመፈጸም ነው የሞከርኩት።
ሰላም ጤና ይስጥልን ክቡራትና ክቡራን የቻናላችን ተከታታዮች፣ አዳዲስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የበፊት ታሪክን እያጠፉም ሆነ እያንኮላሹ ሀገር ማስቀጠል አይቻልም ሲል አርቲስት ቴዎድሮስ ካሳሁን ተናገረ። ሀገርን ማዳንና የዜጎችን ደህንነት መጠበቅ ቅድሚያ የሚሰጠው ተግባር ነው የሚለው አርቲስት ቴዎድሮስ ካሳሁን፣ የሀገር ባለውለታ የሆነን ሕዝብን እያጠፉና ታሪክን እያንኮላሹ ሀገርን ማስቀጠልም ሆነ መምራት አይቻልም ብሏል። ከዚህ በተጨማሪም በሀገራችን እየገጠመን ያለው ችግር ለመፍታት ሕዝብ በአንድነት መቆም አለበት ያለ ሲሆን፣ አሁን ላይ ብሔራዊ ስሜትና ታሪክ ከባድ ፈተና ውስጥ መውደቁን አንስቷል።
የሰው ዕዳ እየበላን አገር ለማስቀጠል አይቻልም። ይሄ ነው እንደ ሀገር የገጠመን ችግር ብዬ የማምነው እና መጀመሪያ ሀገር ማዳን ነው ቅድሚያ የሚሰጠው ነገር። ሁሉ ነገር ቅደም ተከተል አለው። የመጀመሪያው ምንድን ነው? ኢትዮጵያዊነትን ማዳን ያስፈልጋል። ኢትዮጵያዊነት ካልዳነ ማንም የሚኖርበት አገር አይፈጠርም እዚህ ቦታ ላይ። ስለዚህ ኢኮኖሚያዊ ለውጥ ሊመጣ የሚያስፈልገው ነገር ለማድረግም ህዝብ መተባበር አለበት። አድዋ ላይ በአንድ ላይ ያዘመትከውን ኃይል በዛ ኃይል ወደ ልማት ለማሳተፍ ይቻላል። መንገዱም ይሄ ነው እና እንደዚህ አይነት የአካሄድ ጉድለቶች አሉ እና ለወደፊቱ ለሀገር የምመኘው ኢትዮጵያ ልጆቿ የተባበሩባት አገር፣ ለሀገር የለፉ ሰዎች የሚከበሩበት አገር፣ ለሀገር የለፉ ሰዎች ሲከበሩ ለሀገር የሚያስከብር ስራ የሚሰሩ ልጆች መፈጠር ይችላሉ። ከምንም በላይ ግጭቶችን አስወግደን በይቅርታና በምህረት፣ በፍቅር፣ በአንድነት ይሄንን መሰረት ያለው ህዝብ ወደ ዘላቂ ጉዞ ለመውሰድ ትልቅ መነቃቃትና መነሳሳት ያስፈልጋል። ታሪክ ካልተደገፈ፣ ማንነት ካልተደገፈ፣ አንድነት ካልተደገፈ፣ መቻቻል ካልተደገፈ፣ መቀራረብ ካሌለ እንዴት ተደርጎ ነው መሄድ የሚቻለው? አፍሪካን አንድ ለማድረግ የሞከረ ህዝብ ለራሱ አንድ መሆን አቅቶት ስቃይ ውስጥ ነው ያለው በአሁኑ ሰዓት። ስለዚህ እኛ ሰላም እንፈልጋለን፣ አገራችን እንወዳለን። ኢትዮጵያዊነት ቀለሙ እንዲዘባረቅ ተደርጎ እንደቀረበው አይደለም፣ ረቂቅ ነው። ድል ለማግኘት ሚኒሊክን የመሰለ ጥሩ መሪ ያስፈልጋል። አሁን ባለንበት እንግዲህ ያለፉት የተወሰኑ ዓመታት ታሪክ የሚባለው ነገር የብሔራዊ ስሜት በብዙ ሁኔታ ፈተና ውስጥ ወድቋል። ስለዚህ ይህን አጠናክሮ ያለውን ክፍተት ለመሙላት የትውልድ እንቅስቃሴ ያስፈልጋል። እኔ የዚህ ትውልድ አካል እንደመሆኔ መጠን ያን ተግባር ለመፈጸም ነው የሞከርኩት።
በሌላ በኩል በኦሮሚያ ክልል መንግስት ድጋፍ የሚደረግለት አሸባሪው ኦነግ ሸኔ በርካታ አሽከርካሪዎችን ማገቱ ተሰማም። በምስራቅ ወለጋ ዞን ከአንገር ጉተን ከተማ ተነስተው ወደ አሙሩ ወረዳ የኦሮሚያ ልዩ ኃይልን ለማድረስ ግዳጅ የተጣለባቸው የተባለላቸውን ከ10 በላይ መኪኖች በመመለስ ላይ ሳሉ በአሙሩና በአጋምሳ መካከል በሚገኘው ጫካ በመሸገው የኦነግ ሸኔ ሰራዊት ታግተዋል። በቅርቡ በአንገር ጉተን ከተማ ከገባው የኦሮሚያ ልዩ ኃይል መካከል ወደ አሙሩ ወረዳ የተመደቡትን የልዩ ኃይል አባላት ለማድረስ ግዳጅ የተጣለባቸው እነዚሁ የበረሃማው መኪናዎች ግዳጃቸውን ከፈጸሙ በኋላ ያለ እጀባ በመመለስ ላይ ሳሉ በኦነግ ሸኔ መታገታቸውን አሽከርካሪዎች ተናግረዋል። ይህ በእንዲህ እንዳለ አሸባሪው ኦነግ ሸኔ እገታ ፈጸመ የተባለ ቢሆንም አንዳንድ ምንጮች እንደሚሉት ከሆነ ደግሞ ተሽከርካሪዎቹ በኦነግ ሸኔ ሰራዊት እጅ እንዲወድቁ የተደረገው በአንዳንድ የኦሮሚያ ክልል ከፍተኛ ባለስልጣናት ትዕዛዝ እንደሆነ ተደርሶበታል። በተያያዘ በምዕራብ ኦሮሚያ በተለያዩ ዞኖች በየጊዜው በሚደርሰው የጸጥታ መታወክና መንገዶች በመዘጋታቸው ምክንያት በቤንሻንጉል ጉሙዝ ለሰፈሩ ተፈናቃዮች እርዳታ ለማድረስ መቸገሩን የቤንሻንጉል ጉሙዝ የአደጋ ስጋት ስራ አመራር ኮሚሽን አስታውቋል። ኮሚሽኑ እንደሚለው በተለይ ካለፈው ሚያዝያ ወዲህ በተደጋጋሚ በተፈጠረው ግጭትና ሁከት ምክንያት እርዳታ የጫኑ መኪኖች ግቢና ነቀምቴ ከተሞች አካባቢ ከወር በላይ ለመቆም ተገደዋል ብለዋል። ክቡራትና ክቡራን የቻናላችን ተከታታዮች ለሰዓቱ የያዝናቸው አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። እናንተም እስከ መረጃዎቻችን ፍጻሜ ድረስ ከኛ ጋር ስለነበራችሁ ምስጋናችን በያላችሁበት ድረስ እያልን የዩቲዩብ ቻናላችንን like፣ share እና subscribe በማድረግ ቤተሰብ ይሁኑ። ጤና ይስጥልን።